አንዲት ሀገር የቱንም ያህል በነፃነት ብትኖር መሪ ያስፈልጋታል። በባርነትም ውስጥ ያሉ ሕዝቦች መሪ ይፈልጋሉ። በመሆኑም አንድን ሕዝብ ማን ይምራው የሚለው ጥያቄ ትልቅ ቦታ የሚሰጠው ጉዳይ ነው። ለዚህ ጥያቄ ግሪኮቹ የራሳቸውን መልስ ሰጥተዋል። ለምሳሌ ለግሪኮቹ መሪ የሚሆን ሰው ዕውቅ የሆነ ዜጋ መሆን አለበት። ስለ ሕግ ማወቅ አለበት። አፍላጦን ወይም ፕሌቶ The Republic በተሰኘው ድርሳን ውስጥ መሪ የሚሆኑ ሰዎች ብዙ ዓመታት በትምህርት ያሳለፉ፣ ጥበብ ያላቸው ሰዎች መሆን አለባቸው። ሀገርን መምራት ያህል ነገር የትምህርት ዝግጅታቸው አነስተኛ ለሆኑ ሰዎች መተው የለበትም ይላል። ወደ መካከለኛው ዘመን ስንመጣ ከሃይማኖት ጋር ተያይዞ መሪ የሚሆን ሰው ስዩመ እግዚአብሔር ነው የተባለው። ይሄ ስዩመ እግዚአብሔር የሚል ጽንሰ ሐሳብ በጣም ውስብስብ የሆነ ነው። ዓለምን ከ1600 ዓመታት በላይ ያስተዳደረ ብቻ ሳይሆን የእርስ በርስ ውጊያዎችንም ያስቆመ ፍልስፍና ነው። ወደ ዘመናዊው ዓለም ስንመጣ ደግሞ ስዩመ ሕዝብ ያስተዳድር ይሆናል መርሁ። የተከበራችሁና የተወደዳችሁ የፌማ አርትስ የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ ደቦ ከተሰኘው ዶክተር እንዳለጌታ ከበደ ካዘጋጀው የ60 ደራሲያን ስራዎች መድብል ከሆነው የዶክተር ዳኛቸው አሰፋን መሪነትና የዘመን መንፈስ የተሰኘ ርዕስ ይዤላችሁ ብቅ ብያለሁ። እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ጋብዛለሁ። Share፣ subscribe እና like በማድረግ ይህ ትረካ፣ ይህ ሐሳብ ለብዙዎች እንዲደርስ ትብብራችሁ አይለየን። መልካም ቆይታ። መሪነትና የዘመን መንፈስ፣ ደራሲ ዶክተር ዳኛቸው አሰፋ፣ ተራኪ ታገል አምሳል። ለግሪኮቹ የመሪነት መስፈርቶች ልምድ ያካበተ፣ ምራቁን የዋጠ፣ በተለያዩ ዘርፎች ውስጥ ማንነቱን ያስመሰከረ፣ በጦርነት ጊዜ ለሀገሩ የተዋጋ፣ ሕግ በማርቀቅ ችሎታም ዕውቀቱን ያስመሰከረ ወዘተ ናቸው። ከዚሁ ጋር በተያያዘ ግሪኮቹ አንድ ብሂል ነበራቸው። መልካም መሪ ማለት መምራትን ብቻ ሳይሆን መመራትንም የሚያውቅ መሪ ነው። መሪ መምራትንም የሚያውቅ ነው ሲሉ ምን ማለታቸው ነው? በአንድ በኩል ብቸኛ ወሳኝ ያልሆነ፣ ከሌሎች አዋቂዎች ጋር የሚመካከር ማለት ነው። በሌላ በኩል ደግሞ ሕዝቡም ራሱ እንደ መሪ ይወሰዳል፣ የማይስማማውን ነገር ይጠቁማል። ስለዚህ ይህን የሕዝቡን ፍላጎት ማድመጥ ነው መሪነት። በመካከለኛው ዘመን ስዩመ እግዚአብሔር ተብሎ የሚጠራውን የመሪ አይነት አስመልክቶ አንድ ፈላስፋ ሲናገር፣ ስዩመ እግዚአብሔር ማለት በራሱ ትልቅ ኃላፊነት የተሸከመ ማለት ነው። እግዚአብሔር አንድ መሪ ሊኖረው እንደሚገባ ያስቀመጣቸውን መስፈርቶች ያሟላ ነው። ማንም ሰው ተነስቶ ስዩመ እግዚአብሔር ነኝ ማለት አይችልም። ትልቅ ግብረ ገባዊ መለኪያ አለው ብሏል። ነገስታቱ ዙፋን ላይ ሲወጡ ስማቸው የሚቀየረውም ለዚህ ነው። ከግለሰባዊነት ወደ ማህበረሰባዊ አስተሳሰብ የተሻገሩ መሆናቸውን ለማመልከት። ወደ ዘመናዊው ዘመን ስንመጣ ስዩመ ሕዝብ ወይም በሕዝብ የተመረጡ መሪዎችን እናገኛለን። ልዑላዊው የስልጣን ባለቤት ሕዝብ ነው። እዚህ ላይም ጥያቄ ልናነሳበት እንችላለን። ይህም አንዳንድ ጉድለቶች አሉበት። በሦስቱ ዘመናት መልካም አስተዳደር የነበረው ሚና ምን ይመስል ነበር? መልካም አስተዳደር የሚለው እሳቤ ራሱ መፈተሽ አለበት። መልካም አስተዳደር ዲሞክራሲያዊ ብለው ግሪኮቹ የጀመሩትን ጽንሰ ሐሳብ ሊተካ አይችልም። መልካም አስተዳደር አንድ አካል አይደለም። መልካም አስተዳደር የግድ ዲሞክራሲያዊነትን አይገልጽም። መልካም አስተዳደር ማለት በአግባቡ መምራት ማለት ነው። ሆስፒታልም መልካም አስተዳደር ሊኖረው ይገባል። የግቢው ንጽህና በአግባቡ የተጠበቀ መሆን፣ የሰራተኞቹ ደሞዝ የተስተካከለ መሆን ወዘተ በመልካም አስተዳደር ውስጥ ይካተታሉ። ዲሞክራሲ ግን ከዚህ የላቀ ነው። ሶስቱን ዘመናት በምንገመግምበት ጊዜ የመልካም አስተዳደር ብቻ አይደለም የምንመዝናቸው፣ ከዲሞክራሲ አንጻርም ነው መዳኘት ያለባቸው። መልካም አስተዳደር ኖሮም እኮ ኢ ዴሞክራሲያዊ ሁኔታ ሊኖር ይችላል። ጣሊያኖች ባቡር ሲዘገይባቸው ሞሶሎኒ ቢኖር ኖሮ ይህች ባቡር ደቂቃ አትዘገይም ነበር ይሉ ነበር። ጣሊያኖች እየተናገሩ ያሉት ስለ መልካም አስተዳደር ነው። ለምሳሌ ኢትዮጵያን እንውሰድ። አንድ ክልል ኢትዮጵያን ሙሉ በሙሉ አይገልጻትም። ኢትዮጵያ ግን እያንዳንዱን ክልል ሙሉ በሙሉ ትገልጻለች። መልካም አስተዳደርም የዲሞክራሲ አንድ ክልል ነው እንጂ አጠቃላይ ዲሞክራሲን አይገልጽም። ከዚሁ ጋር ተያይዞ ኒኮሎ ማኪያቬሊ ስለ መሪነት የጻፈውን እንመለከታለን። ማኪያቬሊ ለዘመናዊ የፖለቲካ ፍልስፍና መሰረትና መደላድል የጣለ ፈላስፋ ነው። እርሱም ራሱ አዲስ የፖለቲካ አህጉር ፈጠርኩ ነው የሚለው። ጥያቄው ማኪያቬሊ በፈጠረው የፖለቲካ አህጉር የሰው ልጅ ሲኖርበት ወይም ሊኖርበት ይችላል ወይ የሚል ነው። ከሁሉ አስቀድሞ ግን ማኪያቬሊንና ማኪያቬሊዝምን መለየት ያስፈልጋል። እኔ ላትት የምፈልገው ስለ ማኪያቬሊ ነው። ማኪያቬሊ ምዕራፉን የከፈተው የግሪኮቹና የመካከለኛው ዘመን ፈላስፎች በመተቸት ነው። አፍላጦንን አእምሮ ውስጥ አኑሮ ማኪያቬሊ እንዲህ ይላል። ፈላስፎች የሰውን ልጅ ከጨለማ ወደ ብርሃን መርተው ማውጣት ይፈልጋሉ። እኔ ግን የሰውን ልጅ ከጨለማ ውስጥ ፀሐይ ልውሰድ አልልም። ይልቅ ጨለማውን እንደምን አድርጋችሁ እንደምትቋቋሙ የሚረዳ አስተምህሮ ነው የምሰጠው። ማኪያቬሊ እንደምን በሕይወት መቆየት እንደምችል መልስ እንደሚሰጥ ይናገራል እንጂ እየመራ ወደ ብርሃን የሚወስድ መሲህ መሆኑን አይገልጽም። ሌላው ትልቅ ስፍራ የሚሰጠው አስተምህሮ የግብረ አስተምህሮ ላይ ያቀረበው ትችት ነው። ግብረ ገባዊነትን ሁለት ቦታ ይከፍለዋል። አንደኛው ህዝባዊ ግብረ ገባዊነት ሲሆን ሁለተኛው ግለሰባዊ ግብረ ገባዊነት ነው። የመጀመሪያው የፖለቲካ ግብረ ገባዊነት ሲሆን ሁለተኛው ደግሞ መሰረቱ ክርስትና ነው። በማኪያቬሊ እይታ አንድ መሪ ስልጣን በያዘ ጊዜ የሚዳኘው በፖለቲካ ሞራላዊነት ነው እንጂ በግለሰብ ሞራላዊነት አይደለም። ለምሳሌ ጓደኛውን ማሰር ካለበት ማሰር አለበት፣ አለዛ ሪፐብሊኩ ጉዳት ይደርስበታል። መሪ የሚጠየቅበት የሞራል መስፈርትና ተራው ሰው የሚጠየቅበት የሞራል መስፈርት እንደሚለያይ ነው ማኪያቬሊ የገለጸው። ይሄ ነው በርካታ ተቃውሞ ያስነሳበት። ሌላው ደግሞ በማኪያቬሊ ዘንድ ሁለት አይነት እውነት አለ፣ የመሪዎችና የህዝብ። ብዙ ጊዜ የመሪዎች ወይም የልሂቃኑ እውነት ታች በወረደ ጊዜ የመሪዎቹ አብዮት ይመጣል፣ መንግስት አይረጋም፣ ይገለበጣል ነው የሚለው። አንድ ማህበረሰብ እንዲቆይ አያይዘው የሚያቆዩት ወጎች አሉ። ከነዛ አያያዦች መካከል አንዱ ሃይማኖት ነው። ስለዚህ ማህበረሰቡ ለሺህ ዓመታት ያካበታቸውን እሴቶች በገሃድ አትተች፣ አትጠይቅ ነው የሚለው። ምክሩን ለሚገለገለው ለመስፍኑ ሲጽፍለት ህዝቡ የሚያምነው አማኝ ሆኖ መቅረብ እንዳለበት ነው የሚመክረው። Safe talk የሚለው አለ። ህዝቡ መባል የለበትም ያለው ነገር አንድ መሪ ወጥቶ መናገር እንደሌለበት ነው ማኪያቬሊ የሚያስተምረው። ለጥንታውያኑ ግሪኮች የፖለቲካ የመጨረሻ ግብ ሰዎችን ግብረ ገባዊነት ማድረግ ሲሆን ለማኪያቬሊ ግን እንዲህ አይደለም። በእርሱ አመለካከት የፖለቲካ የመጨረሻው ግብ ነፃና ብርቱ ሪፐብሊክን መመስረት ነው። እና አፍላጦንን በመተቸት ሰውን በትምህርት ጸጋ የተላበሰ በማድረግ የሚቻል አለመሆኑን ይልቁንም በሕግና ዱላ ጸባዩን መግራት እንደሚገባ ይናገራል። ለማጠቃለል አንድ አባባሉን እንጥቀስ።
ግብረ ገባዊነት ከኢ ግብረ ገባዊነት ነው የሚመነጨው። ፍትሃዊነት ከኢ ፍትሃዊነት ነው የሚመነጨው። ሀገርም የሚመሰረተው በወንጀል ነው ይላል ማኪያቬሊ። ይህም በሁሉም ስልጣኔዎች የታየ ሀቅ መሆኑን ይናገራል። ከጥንት ጀምሮ እስካሁን ድረስ በሕዝብና በመንግስት መካከል ክፍተቶች ይፈጠራሉ። ትውልዶች የሚጠይቁት ነገር ግን በገዢው የማይመለስ ጥያቄ አለ። ሁሉም ትውልድ የራሱን ጥያቄ ይዞ ብቅ ይላል። ጥያቄው በገዢው ወገን የማይመለስ ሲሆን ወደ አብዮት ይሄዳል። እዚህ ጋር አንድ መንግስት በህዝብ የሚጠይቀው ጥያቄ ገደብ ሊኖረው አይገባም ወይ? አንድ መንግስት የንግስና ተልእኮ የለውም ወይ የሚል ጥያቄ ያነሳል። ተልእኮ የሚለው በቅድሚያ እንመልከት። እያንዳንዱ መንግስት በታሪክ የራሱ ተልእኮ አለው። በዚያ ዙሪያ ትልቅ ድርሳን የጻፈው የ19ኛው ምዕተ ዓመት ጀርመናዊ ፈላስፋ ሄገል ነው። ፈላስፋው ስለ ተልእኮ ሲናገር ለግለሰብም ሆነ ለመንግስታት ወይም ለአንድ የተደራጀ ኃይል ተልእኮውን መንፈስ ታሸክመዋለች ይላል። ከዛ ተልእኮ ውጭ ግን ምንም ነገር ማድረግ እንደማይቻልም ይናገራል። ስለሆነም የታሪክ ተመራማሪዎች ጥያቄዎቻቸውን ሲያነሱ ምን አይነት ተልእኮ ያነገበ ስርዓት ነበር ብለው መጠየቅ እንዳለባቸው ነው የሚያሳስበው። ሄግል በግለሰብ ደረጃ ከሚያነሳቸው መካከል ሃኒባል፣ ዩሊየስ ቄሳር ወይም ጁሊየስ ሲዛር እና ናፖሊዮን ይገኙበታል። እነዚህ ሶስት ሰዎች ታሪክ የሰጣቸውን ተልእኮ ከጨረሱ በኋላ ይወረወራሉ። የታሪክን ተልእኮ ካጠናቀቅክ በኋላ እንደ ሃኒባል በልጅነት ትቀጫለህ፣ እንደ ዩልየስ ቄሳር ሴኔት አዳራሽ ውስጥ በጓደኞችህ ትገደላለህ፣ ወይም እንደ ናፖሊዮን ስራህን ስትጨርስ ትታሰራለህ ይላል። በሄግል አስተሳሰብ በሀገር ደረጃ እያንዳንዱ ስርዓት የራሱ ተልእኮ አለው። ስርዓቱንም ለመመርመር በምንነሳ ጊዜ ከተልእኮ አኳያ መሆን አለበት። ለምሳሌ የአፄ ኃይለ ሥላሴን ስርዓት እንውሰድ። ከሄግል አስተምህሮ አንጻር ስንመለከተው የአፄ ኃይለ ሥላሴ ስርዓት የመጣበት የራሱ ተልእኮ ነበረው። አንድ፣ የውጭ ኃይሎች ኢትዮጵያን ለመያዝ ያኮበኮቡበት ጊዜ ነበርና ይህን መከላከል። ሁለት፣ አፄ ምኒልክ እንዲሁ አግኝተውት በደንብ ሳይጠቀሙበት ያለፉትን ሕዝብ በደንብ ማስተሳሰር። ሶስት፣ ሀገሪቱን ወደ ዘመናዊነት ሊያሸጋግሩ የሚችሉ መደላድሎችን ማዘጋጀት በሶስቱም ረገድ ነው። እኔ እስከሚገባኝ ድረስ የአፄ ኃይለ ሥላሴ መንግስት ተልእኮውን አሳክቷል። ነገር ግን ሌሎች የመብት ጥያቄዎችን በተመለከተ፣ ለምሳሌ ስለ መሬት ላራሽ የመሳሰሉትን ከዘመኑ የተሻገሩ ጥያቄዎችን ስናነሳ ሄግል እንደሚለው ከዘመኑ መንፈስ ውጭ ያሉ ነገሮችን መጠየቅ ብዙም ፋይዳ አይኖረውም። ሀለዮ ሐምሌ 2007 ዓመተ ምህረት።